የምፈልገው ነገር ይደረግልሃል፣ እስኪ ጠይቅ ተባለ። ያ የምናውቀው ማለት የምናውቀው ግራ ገባው፣ ዞር ዞር አለ። ከኔ በፊት የነበሩትን ለአረቡና ለፈረንጁ ምን ተደረገላቸው ብሎ እርፍ ገለመ። ጨርሰሃል፣ ቻው። በአዲስ ስራ በአዲስ አቀራረብ ተገናኝተናል። ያለነው ያው ከኋላ እንደሚታየው የመስከረም ወር መዳረሻ በ Ethiopian calendar የክረምት ወራት ላይ አዝመራው እያበበ ነው፣ እያያችሁት ነው የሚገኘው። ይሄ በጣም ደስ የሚል ስራ ነው። በአዲስ ስራ ዛሬም ተገናኝተናል። የሚደረግልህን ተናገር ይደረግልሃል በሚል ርዕስ ተገናኝተናል። ቤተሰብ አሁንም እንደተለመደው like፣ subscribe፣ share በማድረግ ያበረታቱን። ቀጥታ ወደ ቪዲዮ እናልፋለን። አመሰግናለሁ። መልካም ቆይታ። ሰዎች የሚፈልጉትን ሊደረግላቸው ሊሰጣቸው ነው። የሆነ ቦታ ሰዎች ተከበው ተቀመጡ። እንዳያስቡ በአንድ ጊዜ ሊሰጣችሁ ነው፣ የሚፈልጉት ነገር ይሰጣችኋል ተባሉና ተከበቡ። ሲከበቡ በቅደም ተከተል እየገቡ የሚፈልጉት ነገር ሊደረግላቸው ነው። ተረኛ ግባ ተባለ። በሕይወት ዘመን ዛሬ ጠይቅ ይደረግልሃል ተባለ። አጋጣሚ አረብ ነው። አረቡ ገባ። ምንድን ነው በህይወት ሊደረግልህ ከዚህ በኋላ የሚደረግልህን ንገረን ተባለ። ንገረን፣ ምን እናድርግልህ? በቃ እኔ የምፈልገው ሀብት ነው የምፈልገው፣ ነዳጅ፣ በቂ ሀብት ነዳጅ አትረፍርፈህ ስጠኝ አለው። ያው ከነ ልጁ ሰጠው፣ ከነ ልጁ ሰጠው። በዓለም ላይ በከፍተኛ ሁኔታ ሀብትን እየመነዘሩ ይገኛሉ። ጨርሰሃል ሂድ ተባለ። ወጣ አረቡ ሄደ። የሚፈለገውን ጠየቀ፣ ተሳካለት፣ እድሉን ተጠቀመ። ቀጣይ ተረኛ ግባ ተባለ። ፈረንጅ ነው። ፈረንጁ ገባ። Yes, good morning እያለ ገባ። አስገባ። Yes sir፣ የምፈልገውን እስኪ ንገረን፣ ዛሬ ይደረግልሃል ተባለ። ምንም አላለም። እሱም ምንም አላለም። እኔ የምፈልገው የሰማይን የምድርን እውቀት የምበረብርበት mind፣ አስተሳሰብ፣ knowledge ስጠኝ፣ ጥበብ ስጠኝ አለ። ይገርማል። ምኞቱ ሀብቱ በጣም የሚገርም ነው። ሰጥቻለሁ፣ ሀብት ሰጥቻለሁ፣ አስተሳሰብ ሰጥቻለሁ፣ እውቀት ከነ ልጅ ዘር ማንዘር ተጠቀመበት፣ ውጣ ተባለ። ምንም አላለም። ቀጥ ብሎ ወጣ። ዞር ብሎ thank you እያለ ወጣ። እየተመራ ነው ያለው guys። የተጣሉ ይመስላል፣ አንድ ናቸው። አገራቸውን አሳልፈው አይሰጡም። እርስ በርሳቸው አይከዳዱ። መስጠትን እንጂ ልመናን አይችሉበትም። ሴራ ፖለቲካ አንደኛ ናቸው። ያው እያሽከረከሩ ይገኛሉ። ሶስተኛ ተረኛ ግባ ተባለ። እንደ መፍራት እንደ መደንገጥ አለ። ግባ። ከኋላ ያሉ ብዙ ሰዎች አሉ የተሰለፉ። ግባ፣ የአንተ ተራ ነው፣ ግባ፣ አለዛ ልቀቅልን፣ ግባ ግባ ተባለ። ሶስተኛ ብቅ ብሎ ገባ። እሺ፣ በህይወት ዘመንህ ሊደረግልህ የምፈልገው ነገር ምንድን ነው? ልናደርግልህ ነው፣ አሁን ተናገር ተባለ። ዞር ዞር አለ። እኔን ነው አለ። ኧረ በለው ወንድሜ፣ ቶሎ ብለህ ተናገር የምፈልገውን ነገር፣ እኛ ጨርሰናል። አሁን አንድ የሚደረግልህን ነገር ንገረን፣ ልናደርግ ነው ከዚህ በኋላ። ማሰብ ጀመረ፣ መጨነቅ ጀመረ። እንደዚህ አይነት ጥያቄ አዳምጦ አያቅም። ሲጨንቀው ለአረቡና ለፈረንጁ ምን ምን ተደረገላቸው ብሎ ጠየቀ። ኧረ በለው ወንድሜ፣ ገለመሌ ገለመሌ ታወራለህ እንዴ? ታወራለህ እንዴ ወሬ? እኛ ያልነው በህይወት ዘመን ከዚህ በኋላ ላለው ትውልድ ለአንተም የሚጠቅም ነገር አንድ የምናደርግልህ ነገር ንገረን። ስለ ሰው ምን አስጠይቅህ? ተራህ እንዳያልፍ ቶሎ በል። ከኋላ ያሉ ሰዎች መንጫጫት ጀመሩ። ሰው ቁሟል። እድልህን መጠቀም አልቻልክም፣ አልቻልክም። ከዚህ በኋላ ጥያቄ ግልጽ ሲሆንልህ ወደኛ መተህ ጥያቄህን ትጠይቃለህ።
እስከዚያው ድረስ አረቡም ፈረንጁም የተጠቀሙትን የወሰዱትን ንብረት ከነሱ ጋር ሆነ በማገልገል ተጠቃሚ ትሆናለህ ተብሎ ቁጭ። ሰውየው ይታወቃል መቼም፣ ያው የምናውቀው ማለት ነው። እንደዚህ ብሎ አረፈላችኋለሁ። ስለዚህ በህይወት ዘመናችን የሆነ ጥያቄ ሲመጣ የሆነ flexible መጠቀም መቻል አለብን ማለት ነው። ስለ ሰው አያገባንም፣ ስለ ጎረቤት አያገባንም፣ ሰርቶ ላገኘው ሰው አያገባንም። የራሳችን አንድና አንድ way ይዘን መከተል አለብን። ለከሌ ስለተደረገ፣ ለከሌ ስለሆነለት እኛ በሱ ሀሳብ ጭንቀት፣ እድሜ፣ ጉልበት፣ energy ሁሉንም ነገር መጨረስ የለብንም። አመሰግናለሁ። ኩራዝ ሚዲያ አንደኛ፣ ኩራዝ ኮሜዲ like፣ subscribe፣ share በማድረግ አሁንም ከጎናችሁ ናችሁ guys። እናመሰግናለን። ቻው።
ምን